የገቢዎች ሚኒስቴር ሁሉም የዩኒቨርሲቲ ተማሪዎች፣ አዲስም ሆነ ነባር የመንግስት ዩኒቨርሲቲ ተማሪዎች ወደ መማሩበት ተቋም ሲሄዱ የግብር ከፋይ መለያ ቁጥር ወይም TIN number ይዘው እንዲሄዱ የገቢዎች ሚኒስቴር አሳስቧል። አንዳንድ ዩኒቨርሲቲዎችም የጥሪ ማስታወቂያ በሚያሳውቁበት ወቅት TIN number ይዛችሁ እንድትመጡ የሚል ማሳሰቢያ ጭምር እያሳወቁ ነው። So እንግዲህ በዛሬው ቪዲዮ TIN number ምንድን ነው? ለተማሪዎችስ TIN number ለምን አስፈለገ? እንዴት ነው TIN number ማውጣት የምትችሉት? ለማውጣትስ ምን ምን ያስፈልጋል? የት ነው ማውጣት የምትችሉት? የሚሉትን ነገሮች in detail share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎችን ይጠቅማሉ የምላቸውን content ኦችን በዚህ YouTube channel create አደርጋለሁ። So YouTube ላይ ቁም ነገር አዘል ነገሮችን ለማየት የሚመጡ ከሆነና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮን like፣ share እያደረጋችሁ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። Let's dive in። እንግዲህ ሰሞኑን የገቢዎች ሚኒስቴር የመንግስት ዩኒቨርሲቲ ተማሪዎች የግብር ከፋይ መለያ ቁጥር ወይም TIN number እንዲያወጡ የሚል ማስታወቂያ አውጥቶ ነበር። የመንግስት ዩኒቨርሲቲ ተማሪዎች ወደሚማሩበት ተቋም ሲሄዱ የግብር ከፋይ መለያ ቁጥር TIN number ይዘው እንዲሄዱ ገቢዎች ሚኒስቴር አሳስቧል። ሚኒስትሩ የመንግስት ከፍተኛ ትምህርት ተቋማት አዲስና ነባር ሁሉም ተማሪዎች ነው እንግዲህ ይሄንን TIN number አውጥተው ወደሚማሩበት ዩኒቨርሲቲ እንዲሄዱ ያሳሰበው። So እንግዲህ ገቢዎች ሚኒስቴር ይህንን ማሳሰቢያ አዘል ማስታወቂያ ማውጣቱን ተከትሎ አንዳንድ ዩኒቨርሲቲዎች የ2018 ዓ.ም ን የተማሪዎች የጥሪ ማስታወቂያ ሲገልጹ TIN number አብራችሁ ይዛችሁ እንድትመጡ የሚል ማሳሰቢያ አብረው እያወጡ ይገኛሉ። ለዛም ምሳሌ ጋምቤላ ዩኒቨርሲቲ ነው። ጋምቤላ ዩኒቨርሲቲ እንግዲህ ወደ ተቋሙ ስትመጡ ሁሉም ተማሪዎች TIN number ይዛችሁ እንድትመጡ ብሎ አሳስቧል። በዚህ አጋጣሚ የሁሉንም ዩኒቨርሲቲዎች የጥሪ ማስታወቂያ ቶሎ ቶሎ ማግኘት የምትፈልጉ ከሆነ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ተቀላቀሉ። So ወደ መጀመሪያው point ስንሄድ TIN number ማለት ምን ማለት ነው የሚለውን ስናይ TIN number ማለት tax payer identification number ማለት ነው። የግብር ከፋይ መለያ ቁጥር ማለት ነው። እንግዲህ ይሄ TIN number ለማንኛውም ታክስ ከፋይ ድርጅትም ሊሆን ይችላል ወይም ግለሰብ የሚሰጥ ለታክስ ሕጎች እና አከፋፈል እንዲመች የታክስ ከፋዮች መለያ ቁጥር ይባላል። ለማንኛውም ታክስ ከፋይ ድርጅት ሊሆን ይችላል ወይም ግለሰብ የሚሰጥ ባለ 10 digit መለያ ቁጥር ነው። እንግዲህ ይሄ TIN number ለአንድ ጊዜ ነው የሚሰጠው። አንድ ሰው በህይወት ዘመኑ የሚኖረው የተለያየ ስራ ሊሰራ ይችላል፣ ግን አንድ TIN number ነው ሊኖረው የሚችለው። በዚህ ምክንያት መቀየርም መለወጥም አይቻልም። ያ ማለት ግን አንድ ስራ ይሰራል ማለት አይደለም። የተለያዩ ግብር የሚከፍልባቸው ወይም ታክስ የሚከፍልባቸው የተለያዩ ስራዎች ሊሰራ ይችላል። ግን TIN number ኡ የሁሉም ስራዎች TIN number አንድ ነው የሚሆነው። ታክስ የሚከፍልበት ስራ ቢለያይም TIN number ኡ ግን ለሁሉም common ነው የሚሆነው ማለት ነው። So TIN number ለማውጣት ምን ምን ያስፈልጋል የሚለውን ስናይ እንግዲህ TIN number ለማውጣት መጀመሪያ ወደ አካባቢያችሁ ወደሚገኝ የገቢዎች ቢሮ ትሄዳላችሁ። የገቢዎች ቢሮ ከሄዳችሁ በኋላ ያ ተቋም የሚሰጣችሁ ፎርም አለ። እሱን ፎርም መሙላት አለባችሁ። እሱን ከዛ ፎርም በተጨማሪ እንግዲህ national ID ይዞ መቅረብ ግዴታ ነው። አንድ ሰው በአቅራቢያችሁ ወዳለ ገቢዎች ቢሮ ነው የምትሄዱት። ከሄዳችሁ በኋላ ስትሄዱ ግን የመጀመሪያው criteria national ID ማንኛውም TIN number የሚያወጣ ሰው ሊኖረው ግዴታ ነው። So national ID መያዝ አለባችሁ። ፎርሙን ትሞላላችሁ። መታወቂያ፣ bank book ሊሆን ይችላል፣ መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ መንጃ ፈቃድ እና 3 በ4 የሆነ ጉርድ ፎቶግራፍ፣ በቅርብ የተነሳችሁት ፎቶግራፍ ያስፈልጋል። So እሱን ይዛችሁ ወደ ገቢዎች ቢሮ ሄዳችሁ፣ በአካባቢያችሁ ወደሚገኝ ገቢዎች ቢሮ ሄዳችሁ TIN number ማውጣት ትችላላችሁ ማለት ነው። ግን ወደ ገቢዎች ቢሮ ስትሄዱ እናንተን የሚገልጽ መታወቂያ national ID ግዴታ ነው ማለት ነው። ሌላው TIN number ለተማሪዎች ለምን አስፈለገ የሚለውን ስናይ እንግዲህ እንደምታውቁት እንግዲህ መንግስት የዩኒቨርሲቲ ተማሪዎችን የሚያስተምርበት ራሱ cost sharing ወይም የወጪ መጋራት ለእያንዳንዱ ተማሪ ይመዘግባል። ያ ማለት እያንዳንዱ ተማሪ ያወጣውን ክፍያ ይመዘግባል። ለምሳሌ የኔ ይሄን ያክል cost sharing ይሄን ያክል ብር ስማር ይሄን ያክል አውጥቻለሁ። So እያንዳንዱን ተማሪ ይመዘግባል። ከዛ ከትምህርት ጨርሶ ተማሪ ሲወጣ cost sharing ይሰጠዋል።
ያ ማለት ስትማር በዚህን ያህል ዓመት ጊዜ ይሄን ያክል መንግስት ከፍሎልሃል የሚለውን ይሰጠዋል። ከዛ በኋላ የመንግስት ሰራተኛ ሆኖ ሲቀጠር ሊሆን ይችላል ወይም የተለያዩ ስራዎች ሲሰራ ከደሞዙ እየተቀነሰ በየወሩ ይህንን ወጪ ይከፍላል ማለት ነው። ነገር ግን ከዚህ በፊት የነበረው አሰራር ብዙውን ጊዜ ከመንግስት ሰራተኛ ውጭ ያሉት ብዙ ጊዜ ሲከፍሉ አይስተዋልም። አሁን ላይ ግን መንግስት የትኛውም ተማሪ ዩኒቨርሲቲ ገብቶ መንግስት ወጪውን ሸፍኖ ያስተማረው ተማሪ፣ በ cost sharing የተማረ ተማሪ ተምሮ ሲጨርስ እና የትኛውም አይነት ስራ ሲሰራ፣ ለምሳሌ የመንግስት ሰራተኛ ከሆናችሁ TIN number ስለሚያስፈልግ፣ ነጋዴም ከሆናችሁ TIN number ያስፈልጋችኋል፣ የግድ ታወጣላችሁ። የተለያዩ የግል ስራዎችን ስትሰሩ TIN number ማውጣት ይጠበቅባችኋል። የግል ድርጅት ብትቀጠሩም TIN number ማውጣት ያስፈልጋችኋል። የመንግስት ሰራተኛ ብትሆኑም TIN number ማውጣት ይጠበቅባችሁ ነበር። አሁን ግን already TIN number አውጥታችሁ ከገባችሁ ይሄ TIN number በህይወት ዘመናችሁ አንዴ ብቻ ከአሻራ ጋር connected ስለሆነ፣ አንዴ ብቻ ስለምታወጡት፣ ከምትሰሩበት መስሪያ ቤት የግልም ይሁን ነጋዴም ሆናችሁ ወይም የግል መስሪያ ቤት ወይም የግል ድርጅት ብትሰሩ TIN number ኣችሁ already connected ስለሚሆን ቶሎ የ cost sharing ኣችሁን እንድትከፍሉ ይደረጋል ማለት ነው። TIN number ኣችሁን አንድ ጊዜ ስላወጣችሁ ደግማችሁ ማውጣት ስለማትችሉ ከዛ ላይ cost sharing ኣችሁን attached ስለሆነ የግድ ለመንግስት እዳችሁን ወይም cost sharing ኣችሁን ትከፍላላችሁ ማለት ነው። So ይህንን በማሰብ ነው ዘንድሮ በ2018 ዓ.ም. ሁሉም የግቢ ተማሪዎች TIN number እንዲያወጡ ብሎ ያዘዘው ማለት ነው። So የትኛውንም ስራ መስራት ስትጀምሩ ወዲያውኑ መንግስት ለትምህርት የከፈለላችሁን እዳ ወይም cost sharing እንድትከፍሉ ነው TIN number ተማሪዎች እንዲያወጡ የተፈለገው ማለት ነው። So ይሄ ስርዓት የተዘረጋው ቶሎ cost sharing መንግስት ያወጣውን ለእያንዳንዱ የግቢ ተማሪ መንግስት ያወጣውን ክፍያ ቶሎ ማስከፈል ስለሚፈልግ ነው ይህንን ስርዓት የዘረጋው። So በዚህ አጋጣሚ ካሁኑ ሄዳችሁ እንድታወጡ recommend አደርጋችኋለሁ። ምክንያቱም በኋላ ሁሉም እንደምታውቁት ሁሉም ዩኒቨርሲቲዎች እየጠሩ ነው። So በኋላ በአካባቢያችሁ ያለ ሁሉም ዩኒቨርሲቲ ተማሪ ገቢዎች ቢሮ ሄዶ TIN number ለማውጣት ስለሚሰለፍ ከ crowd እንድትድኑ ካሁኑ እንድታወጡ recommend አደርጋችኋለሁ። National ID የሌላችሁ ተማሪዎች ካሁኑ ቶሎ national ID ተመዝግባችሁ ሄዳችሁ TIN number ኣችሁን እንድታወጡ ብዬ እመክራችኋለሁ። So I hope በጣም ጠቃሚ እንደሆነ አስባለሁ። ጠቃሚ ሆኖ ካገኛችሁት ቪዲዮውን like፣ share እያደረጋችሁ ለዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አስተያየት ካላችሁ፣ ግልጽ ያልሆነላችሁ ወይም መጠየቅ የምትፈልጉት የተለያዩ ጥያቄዎች ካሉ ቴሌግራም ቻናልም ወይም ዩቲዩብ comment section ላይ ማስቀመጥ ትችላላችሁ። እኛ ልክ እንደዚህ ጠቅለል አድርገን እንመልስላችኋለን። So የሁሉም 2018 ዓ.ም. የዩኒቨርሲቲ ጥሪዎች ቶሎ ቶሎ እንዲደርሳችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ይቀላቀሉን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.